ስሜ አርበኛ ሳሙኤል ዋለድ እባላለሁ። የአማራ ፋኖ በጎንደር ወታደራዊ አዛዥና ምክትል ሰብሳቢ ነኝ። እንግዲህ ስለ መረጃ ቴሌቪዥን የአማራ ድምጽ ብቸኛ ድምጽ ነው። በተለይ ደግሞ ለረጅም ጊዜ እኔ እንኳን መከታተል ከጀመርኩበት ጊዜ ጀምሮ ለ2 ዓመት ያክል የአማራ ሕዝብ ብቸኛ ድምጽ ሆኖ ለረጅም ጊዜ የቆየ መረጃ ቴሌቪዥን ነውና ህዝቡን ከማንቃት አንጻር፣ እያንዳንዱ የሚፈጸሙ ጀብዶችን ከማሳወቅ አንጻር፣ የአገዛዙን ስርዓት አጋልጦ ከመስጠት አኳያ እጅግ የሰራው ስራ ቀላል የሚባል አይደለም። ዓይንም ጆሮም ሆኖ ቆይቷል። እያንዳንዱ የሚፈጸሙ ግፎችን ሳይቀር በዝርዝር ከየቦታው እየተለቀሙ ማህበረሰቡም ወይም ደግሞ አማራ እንደ አማራ እየደረሰበትን ያለበትን ጥቃት እንዲረዳ ከማድረግ አንጻር በጣም በርካታ ስራ የሰራ ቴሌቪዥን ነው። ከዚህም ባለፈ ደግሞ አሁን ላይ ባለው ሁኔታ እንደኔ መረዳት ገንዘብ ያላቸው ሰዎች፣ ስም ያላቸው ሰዎች ወይም ደግሞ ተሰሚነት ያላቸው ሰዎች በአንድም በሌላም መልክ ለሆነ ጉዳይና ለሆነ አካል ተወክለው የአማራን ሕዝብ ትግል ለመጥለፍ ጥረት የሚያደርጉ ሰዎችን በማጋለጥና በመከላከል አኳያ እጅግ በጣም ጥሩ የሆነ ቴሌቪዥን ጣቢያ ነው። ትልቅ አበርክቶ ነው እያበረከተ ያለው። ማህበረሰቡም እንዲነቃ፣ እይታውንም እንዲያስተካክል፣ በስም በሚዲያ ጫጫታ በጋጋታ ብቻ ተጋርዶ ሰዎችን እያሞገሰ 1983 እና 2008 ያጋጠመውን የትግል መጠለፍ አደጋ ድጋሜ እንዳያጋጥመው ከማንቃት አንጻር እጅግ ጥሩ የሚባል ስራ እየሰራ እንደሆነ አያለው። ምናልባት እንግዲህ በዚህ ደስተኛ ማይሆን ሰው ሊኖር ይችላል። አላማ ያለው ሰው ደስተኛ ላይሆን ይችላል። ምናልባት እንግዲህ መረጃ ቲቪ እያደረገ ያለውን ነገር በግለሰብ ደረጃ የሚቃወም ሊኖር ይችላል። ተልዕኮ ያለው ሰው ሊሆን ይችላል። ወይም ደግሞ ሀሳቡ ያልተገለጸለት ሊሆን ይችላል። ከዛ ውጭ ግን ነገሮችን ዘርዘር አድርጎ መርምሮ ላየ፣ እያንዳንድ ሰዎችንም ደግሞ በተለይ መሪ ነኝ ብለው የመጡ ሰዎችን personality ያቸውንም ጭምር ላጣራ ሰው የመረጃ ቲቪ እየሰራ ያለው ስራ የተሻለ ነው ለማለት እሞክራለሁ። ምናልባትም በግለሰብ ደረጃ ወይም ደግሞ መረጃ ቲቪ በአጠቃላይም ሳይሆን የእይታ ችግር የገጠማቸው፣ በጊዜም አንዳንድ ስም ማጥፋቶች የሚፈጽሙ የሚዲያ አባላት ነበሩ፣ ግልጽ ነው። ነገር ግን ይቅርታ ጠይቀው ልክ እንዳልሆነ ተረድተው ዋጋ የከፈሉ፣ በህይወታቸው ዋጋ የከፈሉ ሰዎችን ሳይቀር የወረፉበትና ዘመቻ የዘመቱበት ጊዜ ነበረ። ነገር ግን ሁኔታው ስህተት እንደነበረና መንገዳቸው ልክ እንዳልነበረ፣ በሚዲያቸው ያስተላለፉት ነገር ልክ እንዳልነበረ ይቅርታ የጠየቁበት ሁኔታ አለ። በተለይ ኢትዮ 251። ምናልባት ከዚያ ውጭ ያለ በግለሰብ ደረጃ ያነጣጠረ ያደረገውን ተግባር በግልጽ በጠቀሰ መንገድ የእያንዳንዱን ግለሰብ ችግር መንቀፍ፣ የሚስተካከል ከሆነ እንዲስተካከል ማድረግ፣ የማይስተካከል ከሆነ ትግሉን ለመጥለፍ የመጣ ከሆነ ደግሞ ከዚያ ማንነቱ እንዲመለስና እንዲቀጣ ማድረግ የሚዲያ ስራ ነውና ያለውን ስህተት የተዛመመ መንገድ ማጋለጥ ማግባብ ነውና በተለይ የአማራ ትግል በአሁን ላይ ባለበት ሁኔታ ስምና ገንዘብ ያላቸው ወይም ደግሞ ሌላ የሚዲያ ተቋም ያላቸው ሰዎች እንዳይጠልፉት እያደረገ ያለው ነገር ቀላል የሚባል አይደለም። ህይወታችን ልንሰጥ ነው የወጣን፣ ዋጋ ልንሰጥ ነው የወጣን፣ ያለንን ነገር በጅተን ነው የወጣን፣ ያለንን ነገር ሰጠን ነው ዋጋ ልንከፍል የወጣ ነውና በዚህ ሁኔታ የትኛውም ማህበረሰብ፣ የትኛውም የህብረተሰብ ክፍል ስለ አማራ ትግል ያገባኛል የሚል ነገሮችን እያንዳንዳቸውን ጥቅማቸውንና ጉዳታቸውን ዘርዝሮ ማወቅ ይገባዋል ብዬ አስባለሁ። ይሄን የማወቅ ችግር ይኖርበታል ብዬ አላምንም። በፋኖ ስም የሚነግዱ፣ በፋኖ ስም የሚዘርፉ፣ በፋኖ ስም ህዝብን የሚያንገራግሩ ሰዎች ካሉ እና ይሄንን ትግል የግል ጥቅም ለማካበቻና ስምን ለመገንቢያ የሚያደርጉት ካሉ ከዚህ ተግባራቸው መቆጠብ መቻል አለባቸው። በዚህ የትግል ሂደት ስራ መስራት፣ ዋጋ መክፈል፣ ከዚያም ደግሞ በከፈልነው ዋጋ ልክ ታሪክ ላይ ተጽፎ የሚቀር እንጂ የተጭበረበረ በውሸት የተሸፈነ ታሪክ እንዲኖር ስለማይገባ ይህንን ከማንቃት አንጻርም ጥሩ።
ስራ መስራት አለበት ከእንግዲህም ብዬ ማለት እፈልጋለሁ። አመሰግናለሁ።